የትግራይ ሕዝብ ነጻነት ግንባር የሚያደርገውን የጦርነት ጉሰማ ዓለም አቀፉ ማህበረሰብ እንዲያወግዝ ኢትዮጵያ መጠየቋን፣ በኢትዮጵያ የካፒታል ገበያ ለመመስረት ስምምነት መፈረሙንና ፈረንሳይ የ19 ሚሊዮን ዩሮ እርዳታ ለመስጠት ስምምነት ላይ መድረሷን፣ በድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ኮንስታብል አምቡላ ኡቴ ለፍርድ ቤት መናገሩና ፖሊስ ደግሞ ሶስት የጭስ ቦምቦችን ማፈንዳቱን ለፍርድ ቤት ማስረዳቱን፣ ከውጭ ሩሲያ ከምዕራባውያን ለዩክሬን የተላከን ከፍተኛ መጠን ያለው የጦር መሳሪያ ዶግ አመድ ማድረጓን፣ የምስራቃዊ ቻይና አየር መንገድ አውሮፕላን የተከሰከሰውና 132 ሰዎች ያለቁት ሆን ተብሎ እንደሆነ የምርመራ ውጤቶች ማሳየታቸውን በቆይታችን እነግራችኋለን። ጤና ይስጥልን፣ እንደምን ቆያችሁ የቀሰም ሚዲያ ቤተሰቦች፣ ዜናዎቻችን ይዘን ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe፣ like እና share ማድረግ አትርሱ። አሁን ወደ ዝርዝር ዜናዎች አለፍኩ። ድንበር ተሻጋሪ የንግድ ስርዓትን ለማሳለጥ ይረዳል የተባለው ኮሜሳ ተግባራዊ ሊደረግ ነው። ኢትዮጵያ የፈረመችውና ድንበር ተሻጋሪ የንግድ ስርዓትን ለማሳለጥ የሚያስችለው የምስራቅና ደቡብ አፍሪካ የጋራ ገበያ ኮሜሳ ቀጠናዊ የጉምሩክ ዋስትናን ለመተግበር አስፈላጊው ቅድመ ዝግጅት መጠናቀቁ ተገለጸ። የጉምሩክ ኮሚሽን የትራንዚትና መጋዘን ዳይሬክቶሬት ዳይሬክተር ወጋየሁ አዳሙ ቀጠናዊ የጉምሩክ ትራንዚት ዋስትና ከዚህ በፊት በሀገሪቱ የሚደረገውን ተደጋጋሚ የእቃ ዋስትና የሚያስቀርና እቃዎች በአንድ ዋስትና ብቻ እንዲንቀሳቀሱ የሚያስችል አሰራር መሆኑን ገልጸዋል። ኢትዮጵያን ጨምሮ በ13 አባል ሀገራት መካከል የተፈረመው አዲሱ የጉምሩክ ትራንዚት ዋስትና ወጪዎችን የሚቀንስ፣ የትራንዚት ጊዜን የሚያሳጥር፣ የእቃ አወጣጥ ሂደቶችን የሚያፋጥን፣ በአጠቃላይ ፈጣን የንግድ እንቅስቃሴ እንዲኖር የሚያስችል ነው ብለዋል ዳይሬክተሩ። አቶ ወጋየሁ አክለውም አገልግሎቱ ሙሉ በሙሉ digitalize እና ከጉምሩክ የመረጃ ቋት ጋር የሚተሳሰር በመሆኑ ለጉምሩክ አስተላላፊዎች ትክክለኛና ወቅታዊ መረጃ እንደሚሰጥ አስረድተዋል። ቀጠናዊ የጉምሩክ ዋስትናን ለመተግበር ከኢንሹራንስ ባንኮች እና ከሚመለከታቸው ባለድርሻ አካላት ጋር ተከታታይ ውይይቶችና የአቅም ግንባታ ስልጠናዎች መሰጠታቸውንም ተናግረዋል። አዲስ አበባ ግራጫ ትሁን መባሉ የዛሬ መነጋገሪያ አጀንዳ ሆኖ ውሏል። ትናንት በብርጋዴር ጄኔራል ተፈራ ማሞ መሰወር ዜና ተሞልቶ የዋለው የማህበራዊ ሚዲያ ዛሬ በግራጫ ቀለም ዙሪያ ሲናጥ ውሏል። ከተሞች የራሳቸው መልክ እንዲኖራቸው ማድረግ ዘመናዊነትም ጥበብም እንደሆነ ይታመናል። ይህንን እሳቤ በመያዝ ይመስላል አዲስ አበባ የራሷ ቀለም እንዲኖራት መወሰኑ ተሰምቷል። መልኳም ግራጫ ይሁን ተብሏል። ቀለሙን እነማን ማንን አማክረውና ከምን ተነስተው እንደመረጡት ግን የሰማነው ነገር የለም። ቀለም ከታሪክ፣ ባህልና ስነ ልቦና በመነሳት ይመረጣል። የአዲስ አበባ ግራጫ ቀለም ሲመረጥ እነዚህን ጉዳዮች መነሻ ይዞ ይሁን አይሁን የተባለ ነገር የለም። ሕግ ከማህበረሰቡ ስነ ልቦና፣ ባህልና ታሪክ ተዛምዶ ካልወጣ የመተግበር አቅሙ ዝቅተኛ ነው። ለምሳሌ የትራፊክ ሕጋችን እግረኞች ግራ መስመራቸውን ይዘው እንዲሄዱ ያዛል። ይህ ሕግ ታዲያ ቀኝ አውሌ ብሎና ቀኙን ተከትሎ በሚሄድ ሕዝብ ለመተግበር አስቸጋሪ ሆኖ ለትራፊክ አደጋ እያጋለጠ ቀጥሏል። የቀለሙስ ጉዳይ ምን ያስከትል ይሆን? ለመሆኑ በምትኖሩበት አካባቢ ግራጫ ቀለም ምን ትርጉም አለው? በአስተያየት መስጫው ላይ ጻፉልን። ያም ሆነ ግን ታስቦበትም ይሁን በአጋጣሚ የአዲስ አበባ ግራጫ ቀለም የሕዝቡን ትኩረት ከጀነራል ተፈራ መሰወር ዞር እንዲል አድርጓል። ትህነግ ለጦርነት የሚያደርገውን ዝግጅት ዓለም አቀፉ ማህበረሰብ እንዲያወግዝ ተጠየቀ። የዓለም አቀፉ ማህበረሰብ አሸባሪው የትግራይ ሕዝብ ነጻነት ግንባር ለዳግም ጦርነት የሚያደርገውን ዝግጅት በግልጽ ሊያወግዝ እንደሚገባ የውጭ ጉዳይ ሚኒስቴር ጥሪ አቅርቧል። የዓለም አቀፍ መገናኛ ብዙኃንና ጋዜጠኞች አሸባሪው ትህነግ በትግራይ ክልል በአስገዳጅ ሁኔታ ከታዳጊ እስከ አዛውንት ለጦርነት እየመለመለ እንደሆነ እየገለጹ ነው። የኢትዮጵያ መንግስትም አሸባሪ ቡድኑ አሁንም ለጦርነት እየተዘጋጀ መሆኑን በመግለጽ ላይ ይገኛል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፉ ማህበረሰብ እንዲገነዘብ እየተሰራ ስለመሆኑ ገልጸዋል። ችግሮችን በዘላቂነት ለመፍታት ሀገራዊ የምክክር ኮሚሽን መቋቋሙ፣ ሰብአዊ ዓላማ ያለው የተኩስ አቁም መደረጉ፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን በዚህ ረገድ ለአብነት አንስተዋል። ከዚህም ባሻገር ከቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ፣ ከአሜሪካ ልዩ መልእክተኞችና ሌሎችም የዲፕሎማቲክ ማህበረሰብ አባላት ጋር በሰላም ጉዳይ ላይ ውይይቶች መደረጋቸውን ጠቅሰዋል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎች እየወሰደ መሆኑን ለተለያዩ ዓለም አቀፍ ማህበረሰብ እያስገነዘበ ስራውን መቀጠሉን ነው ያነሱት። ሆኖም ኢትዮጵያ ለሰላም በርካታ ርቀቶችን ብትጓዝም አሸባሪው የትግራይ ህዝብ ነጻነት ግንባር ለዳግም ጦርነት እየተዘጋጀ መሆኑን አምባሳደሩ ገልጸዋል። ዓለም አቀፉ ማህበረሰብም ይህንን የትህነግን የዳግም ጦርነት ዝግጅትና የታጣቂ ምልመላ በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎች እየተሰሩ እንደሆነ ተናግረዋል። ዓለም አቀፉ ማህበረሰብ አሸባሪው ትህነግ ለጦርነት የሚያደርገውን ዝግጅትና የአስገዳጅ የታጣቂ ምልመላ እንዲያቆም በጠንካራ አቋም ሊያወግዝ እንደሚገባም አሳስበዋል።
በኢትዮጵያ የካፒታል ገበያ ለመመስረት ስምምነት ተፈረመ። በኢትዮጵያ ለካፒታል ገበያ መመስረት የመጀመሪያው ESX የተባለ ቁልፍ ፕሮጀክት በአዲስ አበባ ዛሬ ይፋ ተደርጓል። ፕሮጀክቱ የሀገር ውስጥና የውጭ ባለሀብቶች በፋይናንስ ዘርፍ በመሳተፍ የግሉ ዘርፍ የገጠመውን የረጅም ጊዜ የፋይናንስ እጥረት፣ የምርታማነት ችግርና የስራ ዕድል ማጣት ችግሮችን ለመፍታት እንደሚረዳ የቀድሞው የኢትዮጵያ አምባሳደር በአሜሪካ ፍጹም አረጋ በማህበራዊ ትስስር ገጻቸው ገልጸዋል። በኢትዮጵያና በፈረንሳይ መንግስታት መካከል የ19 ሚሊዮን ዩሮ የእርዳታ ስምምነት ተፈረመ። በኢትዮጵያ ለሚከናወኑ ሶስት የተለያዩ ፕሮጀክቶች የፈረንሳይ መንግስት 19 ሚሊዮን ዩሮ ማለትም 1.2 ቢሊዮን ብር እርዳታ ለመስጠት ከኢትዮጵያ መንግስት ጋር የእርዳታ ስምምነት ተፈራርመዋል። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ የሚገኙ ታሪካዊ ቅርሶችን ለመጠገንና ለመንከባከብ የሚያስችል ነው። ድጋፉ ቅርሶቹን ለጎብኚዎች በሚያመች መልኩ ሳቢና ማራኪ እንዲሆኑ የሚያግዝ ነው ተብሏል። ሁለተኛው ፕሮጀክት ደግሞ የ10 ሚሊዮን ዩሮ ድጋፍ ሲሆን የኢትዮጵያ ኤሌክትሪክ ኃይልን የሰራተኛውን ክህሎት በማሳደግ የተቋሙን ውጤታማነት ለማጠናከርና አገልግሎት አሰጣጡን ለማሻሻል የሚያግዘው ነው። ይህን ለማድረግ እንዲቻል የኢትዮጵያ ኤሌክትሪክ ኃይል የሚያስገነባውን የስልጠና ተቋም ግንባታና የውስጥ መገልገያ መሳሪያዎች ለማሟላት የሚውል ድጋፍ ነው ተብሏል። ሶስተኛው ፕሮጀክት ደግሞ የ1 ሚሊዮን ዩሮ ድጋፍ የተያዘለት ሲሆን በኢትዮጵያ የሲቪል ማህበራትን ኤጀንሲ ለመደገፍ ይውላል። ፕሮጀክቱ የሲቪል ማህበራትን አቅም በመገንባትና በማጠናከር ሚናቸውን በአግባቡ እንዲወጡ የሚያግዝ ነው ተብሏል። ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋስውና በኢትዮጵያ የፈረንሳይ መንግስት ልማትና ድርጅት ኃላፊ ቫሌሪ ቲዮ፣ የፈረንሳይ አምባሳደር በኢትዮጵያ ሬሚ ማስቾክስ በተገኙበት ፈርመዋል። በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ኮንስታብል አምቡላ ኡቴ ለፍርድ ቤት ተናገረ። መርማሪ ፖሊስ በበኩሉ በዕለቱ አንድ የጭስ ቦምብ ብቻ ሳይሆን ሶስት የጭስ ቦምቦችን ነው ያፈነዳው ብለዋል። የኢድ አልፈጥር በዓል ላይ በመስቀል አደባባይ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔንና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ተናግሯል። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባው ኮንስታብል አምቡላ ኡቴ ሚያዝያ 24 ቀን 2014 ዓ.ም በተከበረው የኢድ አል ፈጥር በዓል በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ ያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ያለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል ላይ በተመደበበት ስራ ላይ በአጋጣሚ እንደፈነዳበት የገለጸውን አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ሕዝብ እንዳይሄድ ወዲያውኑ ሸገር ባስ ውስጥ ወርውሬ ከትቻለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስን ለብሼ ሳለ አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት አድርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶች ደግሞ ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን ለችሎቱ አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራትም ለባንኮች ደብዳቤ መጻፉን ገልጸዋል። ግብረ አበሮችን ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቀው ለሚመለከተው አቃቤ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸውም ጠይቀዋል። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ ጥያቄ ለፖሊሶች ቀርበዋል። ከፍንዳታው በፊት ተጠርጣሪው ከአንዲት ሴት ጋር በአካል ማውራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበር ጠቁመው ይህን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ ለችሎቱ አብራርተዋል። ተጠርጣሪው በበኩሉ ቦምቡ የፈነዳው አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀል እኔ አልሰራሁም፣ በእኔ ምክንያት የደረሰ ችግር የለም ሲል ምላሽ ሰጥቶ ተከራክሯል። ረዳት እንደሌለውና እሱ የሚያስተዳድረው ትንሽ ወንድም እንዳለው በመግለጽ ዋስትና እንዲፈቀድለትም ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ ብቻ ሳይሆን ሶስት የጭስ ቦምቦችን ማፈንዳቱን ገልጸው ተጠርጣሪው ከተመደበበት የስራ ምድብ ውጭ በህዝብ መካከል እንደነበር አስረድተዋል። ሲጀመር አስለቃሽ ጭስ ቦምብ ይዞ ህዝብ መሃል መቆም አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡም በዚህ ሰበብ ነው የተነሳው ሲሉ ማብራራታቸውን አዲስ ማለዳ በቦታው ተገኝቶ ዘግቧል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰውን የንብረት ጉዳት ፍርድ ቤቱ እንዲረዳላቸውና ለተጨማሪ ምርመራ 14 ቀናት እንዲፈቅድላቸው መርማሪዎቹ ጠይቀዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤቱን ለመስማት ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ስለ ተጠርጣሪው የዓይንና የልብ ጉዳት አቤቱታ ፍርድ ቤቱ ምን እንዳለ አዲስ ማለዳ በዘገባው አልገለጸም። ወደ ውጭ ዜናዎች አለፍን።
ሩሲያ ከምዕራባውያን ለዩክሬን የተላከን ከፍተኛ መጠን ያለው የጦር መሳሪያ ዶግ አመድ አደረገችው። ከጦር መሳሪያ ክምችቱ በተጨማሪ ሌሎች ወታደራዊ ቁሳቁሶችም በሩሲያ የሚሳኤል ጥቃት እንዳልነበር ሆነዋል ያለው ኒውስዊክ ነው። የጦር መሳሪያ ክምችቱ የወደመው በምዕራባዊ ዩክሬን በሚገኘው በልቪቭ የባቡር ጣቢያ ነው። ሚሳኤሎቹ የተተኮሱት በጥቁር ባህር ከሚገኙ የሩሲያ የጦር መርከቦች እንደሆነም ታውቋል። የሩሲያ መከላከያ ሚኒስቴር ለዩክሬን ከውጭ ሀገራት የተላኩ የጦር መሳሪያዎች ሲወድሙ የሚያሳየውን ምስልም ይፋ አድርጓል። ምዕራባውያን በተከታታይ ለዩክሬን የጦር መሳሪያ ድጋፍ እያጎረፉላት ነው። ነገርየው ግን ዘጠኝ ጎላል ይሉት አይነት ተረት ሆኗል። በቀልደኛው ዘለንስኪ የሚመራው የዩክሬን መንግስት ከምዕራባውያን ስለተሰጠው የጦር መሳሪያ ክምችት በሩሲያ ሚሳኤሎች መውደም ያለው ነገር የለም። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻረ ቃሉ ኔቶ አባል ለመሆን በተንቀሳቀሰችው ዩክሬንና አባልነትሽ ያሰጋኛል ባለችው ሩሲያ መካከል የተፈጠረው ጦርነት የዓለምን ሰላምና ምጣኔ ሀብት እያናጋ ቀጥሏል። በጦርነቱ ቀጥተኛ ተጎጂ ከሆኑት ሁለቱ ሀገራት በተጨማሪ ሌሎች ሀገራትም በኢኮኖሚና በፖለቲካዊ መረጋጋትም እየታመሱበት ነው። የዩክሬን የኔቶ አባልነት ፍላጎት የቀሰቀሰው ጦርነት ዓለምን እየናጠ ባለበት በዚህ ወቅት ፊንላንድና ስዊድን የአባልነት ማመልከቻ ማስገባታቸው ሌላ ጦርነት እንዳይጭር ተሰግቷል። የኔቶ አባል የሆነችው ቱርክ የፊንላንድና ስዊድንን የአባልነት ጥያቄ ቆም ብለን ብናየው ይሻላል ስትል በፕሬዝዳንቷ ረሲፕ ጣይብ ኤርዶዋን አማካኝነት እያሳሰበች ነው። ሩሲያ ኔቶ ፈርጣማ ክንዱን ይዞ እንዲጠጋት ስለማትፈልግ የጎረቤቶቿን ወደ ጥምረቱ መቀላቀል በእጅጉ ትጥለዋለች። ምዕራባውያኑ ደግሞ ሩሲያን ለማንበርከክ ጎረቤቶቿን መወዳጀትን ይመርጣሉ። ያም ሆነ ይህ ግን በዩክሬን ጠንካራ ፍልሚያ እየተካሄደ ባለበት ማሪዮፖል ብቻ ዛሬ ወደ 1000 የሚጠጉ የዩክሬን ወታደሮች ለሩሲያ ኃይሎች እጅ መስጠታቸው ተሰምቷል። የምስራቃዊ ቻይና አየር መንገድ አውሮፕላን የተከሰከሰው ሆን ተብሎ እንደሆነ አሜሪካ ገለጸች። ከወራት በፊት በቻይና የተከሰከሰውና 132 ሰዎች ያለቁበት የአውሮፕላን አደጋ ሆን ተብሎ የደረሰ ስለመሆኑ የአሜሪካ የአደጋ መርማሪዎች ተናገሩ። መጋቢት 2014 ዓ.ም የተከሰከሰውና ንብረትነቱ የምስራቃዊ ቻይና አየር መንገድ የሆነው ቦይንግ 737-800 አውሮፕላን ሆን ተብሎ ስለመጋጨቱ መሰረታቸውን አሜሪካ ያደረጉ ምንጮች እየገለጹ ነው። ዎል ስትሪት የተባለው መጽሔት አገኘሁት ያለው የምርመራ ውጤት አውሮፕላኑ ከአብራሪዎች ክፍል በተሰጠው ትዕዛዝ መሰረት ነው የበረረው የሚል ነው። ከአደጋው አካባቢ የተገኘው የበረራ መመዝገቢያ ጥቁር ሳጥን ያመለከተውም አውሮፕላኑ በተሰጠው ትዕዛዝ መሰረት አፍንጫውን ወደ መሬት ቀስሮ ቁልቁል መምዘግዘጉን ነው ተብሏል። አየር መንገዱ ከዚህ ቀደም በሰጠው መግለጫ አውሮፕላኑን የሚያበሩ ሶስቱም አብራሪዎች ልምድ ያላቸውና ብቁ እንደነበሩ መግለጹ የሚታወስ ነው። አሁን ላይ ተገኘ ስለተባለው የምርመራ ውጤት ግን የቻይናው ምስራቃዊ አየር መንገድ ማረጋገጫም ሆነ ማስተባበያ አልሰጠም። የአውሮፓ ህብረት አዲስ የሚገነቡ ህንፃዎች የፀሐይ ኃይል መሰብሰቢያ ሳህን እንዲኖራቸው ግዴታ አስቀመጠም። በሩሲያ የነዳጅ ኃይል ጥገኛ የሆኑ አውሮፓውያን አማራጭ የኃይል ምንጭ ፍለጋ ላይ ተጠምደዋል። ከመፍትሄዎቹ አንዱ ደግሞ የፀሐይ ኃይልን መጠቀም ሆነዋል። ለዚህም ይረዳ ዘንድ አዲስ የሚገነቡ ህንፃዎች የፀሐይ ኃይል ለመሰብሰብ የሚያስችል ሳህን ማስቀመጫን እንዲያካትቱ ግዴታ ተጥሎባቸዋል። ለንግድ፣ ለህዝብ አገልግሎትና ለመኖሪያ የሚገነቡ ህንፃዎች የፀሐይ ብርሃንን በኃይል ምንጭነት የመጠቀም ግዴታ እንደሚጣልባቸውም ነው የተነገረው። የተወደዳችሁ የቀሰም ቤተሰቦች ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ